በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ አባቶች፣ መነኮሳት፣ ቀሳውስት፣ ሰባክያነ ወንጌል፣ ዲያቆናት በየማዕረጋችሁ የዚህ ታላቅ ማህበር አስተባባሪዎች፣ ወንድሞችና እህቶች እንዲሁም በመላው ዓለም የምትገኙ የዚህ መርሃ ግብር ታዳሚዎች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እኛ የእግዚአብሔር ስም የተመሰገነ ይሁን በጣም ደህና ነን። እንግዲህ ነገረ ድህነት የሚለውን ትምህርት በተከታታይ እያየን መሆኑን ታስታውሳላችሁ። ባለፈው ያቀረብነው ነገረ ድህነት ክፍል 32 ነው። በተለይም እንግዲህ ከዚህ አሁንም ሶስተኛው ላይ ነን። ለመዳን የሚያስፈልጉ ወሳኝ ነጥቦች አንደኛ እምነት፣ ሁለተኛ በምስጢራተ ቤተክርስቲያን መተከል፣ ከዛምና ማደግ አለ እና ሶስተኛው በተቀበሉት ጸጋ መጽናት፣ መጋደል፣ ክርስቲያናዊ መንፈሳዊ ተጋድሎን መጋደል እና ክርስቲያናዊ መልካም ስራ ምግባራት ሰናያት የሚባሉትን ደግሞ መስራት። እነዚህ ለመዳን ከፍተኛ ሚና አላቸው። ያለ እነዚህ አንድ ሰው በተቀበለው ጸጋ ለመጽናት በመንፈሳዊ ተጋድሎ እየተጋደለ በምግባራት ሰናያት ደግሞ ታጅቦ መልካም ስራ እየሰራ ካልተጓዘ እምነቱ እና ደግሞ ልጅነት መቀበሉ በምስጢራት ቤተክርስቲያን ማለፉ ብቻውን የእግዚአብሔርን መንግስት ሊያወርሰው እንደማይችል፣ ድህነት የተፈጸመለት ሊሆን እንደማይችል ለማየት ነው እንግዲህ ባለፉት ክፍሎች የሞከርነው። በተለይም ደግሞ እንግዲህ ስራ መልካም ስራን በተመለከተ በመጨረሻ ያየነው ታስታውሱ ከሆነ እንግዲህ መልካም ስራ በተለይም በዕለተ ምጽአት በፍርድ ቀን ትንሣኤ ዘጉባኤ ብላ ቤተክርስቲያን በምታስተምረን ያኔ በጎቹ በቀኝ ፍየሎቹ በግራ በሚሆኑበት ጊዜ በፍየሎች የተመሰሉ ኃጥአን የሚፈረድባቸው፣ በበጎች የተመሰሉ ጻድቃን የሚፈረድላቸው ስራቸውን መሰረት አድርጎ ነው። በእምነታቸው ላይ እምነታቸውን ይዘው በዚያ በእምነት ጸንተው ማለት ነው የተቀበሉት ጸጋ አጽንተው በሰሯቸው መልካም ስራዎች በቀኝ ያሉት ሲከብሩ፣ ባልሰሯቸው መልካም ስራዎች ደግሞ ሲወቀሱ ተወቅሰው በግራ ያሉት ወደ ገሃነም ሲወርዱ እንደተጻፈልን ይህን ራሱ ባለቤቱ መድኃኒታችን አምላካችን ኢየሱስ ክርስቶስ እንዳስተማረን አይተን ነው ያጠቃለል ነው። በዛሬው ዕለት ነገረ ድህነት ክፍል 33 ነው ይዘን የምንቀርበው። እንግዲህ ያንኑ የዛኑ ተከታይ ክፍል ነው ይዘን የምንቀርበው። እንደተባለውም እንግዲህ እምነትና ስራ እንግዲህ ስራ መልካም ስራዎች ያለ እምነትም ከሆኑ ዋጋ የላቸውም፣ ዋጋ የላቸውም። ባለፈው እንዳየነው ባለፉት ክፍሎች እንዳየነው መሰረት የሌለው ግድግዳ ይሆናል ማለት ነው። መሰረት የሌለው ግድግዳና ጣሪያ ደግሞ ለመውደቅ ቅርብ ነው። እንኳን ነፋስ ነፍሶ፣ እንኳንም ጎርፍ ጎርፎ፣ እንኳንም ደግሞ ማዕበል ተነስቶ እና ገፍቶት ቀርቶ ሳይገፋም እንዲሁ ራሱ ለመውደቅ የቀረበ ነው። ቤት ሊሆን አይችልም። እንኖርበታለን ብለው ሰዎች በውስጡ ቢኖሩም ቢገቡም እስከነሱ እንደውም ለአደጋ ላያቸው ላይ ወድቆ ይፈጃቸዋል ማለት ነው። ይፈጃቸዋል፣ ይገድላቸዋል። እና ቤት አይባልም። ቤት የሚባለው ብለን በመሰረትና በጣሪያና ግድግዳ አይተናል። የሊቁን ትምህርት ወስደን ማለት ነው። አሚንሰ መሰረት ይእቲ ወካልአኒሃ ህንጻ ወንድቅ ሙንቱ የሚለውን ማለት ነው። ይህን መሰረት አድርገን ያየነውና በዛሬው ዕለት እምነትና ስራ ተጣጠመው ሁለቱ በአንድነት አንዱ ከአንዱ ሳይነጠል በስራም ብቻ ሳይሆን እምነትም እጅግ አስፈላጊ ነው። በእምነትም ብቻ ሳይሆን ደግሞ ስራም አስፈላጊ ነው። እነዚህን ሁለቱን ነጣጥሎ በመያዝ ወይም እምነትን ብቻ ይዞ ስራን በመናቅ በማቃለል ከስራ በመራቅ ከመልካም ስራ ከተጋድሎ የተሰጠን ጸጋ አጽንቶ ለመያዝ ምንም አይነት ጥንቃቄ ሳይደረግ እና አምኛለሁ አንዴ ተጠምቄያለሁ በማለት ብቻ የማይጸደቅም። እንደገና ደግሞ ሳያምኑ ሳይጠመቁ ምስጢራተ ቤተክርስቲያን ሳይፈጸሙ እምነትም ሳይኖር በቃ መልካም ስራ አለው ከሌ መልካም ስራ አላት ከሌ ስለተባለችም ደግሞ በዛ በመልካም ስራቸው ብቻ ያለ ሃይማኖት ያለ እምነት አይድኑም። ሁለቱ ለአንድ ሁለቱ አንድም ደግሞ ሶስቱም እንግዲህ ከእምነት ጀምሮ ምስጢራተ ቤተክርስቲያን፣ ከዛ በኋላ ደግሞ እንደገና መልካም ስራዎችና ተጋድሎ የምንላቸው በአንድ ክርስቲያን ሕይወት ውስጥ አንዱ ተጥሎ አንዱን አንጠልጥሎ፣ አንዱን ጥሎ አንዱን አንጠልጥሎ ሳይሆን ሁሉም እጅግ አስፈላጊዎች ናቸው የሚለውን ነው ዛሬ የምናየው። እግዚአብሔር አምላካችን እንደ ቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ አእምሮውን ማስተዋሉን እንዲያድለን ቅዱስ ፈቃዱ ይሆንልን። እንግዲህ ወደዚህ ለመግባት ሁላችሁም እንደምታስታውሱት ብዙ ጊዜ መምህራነ ቤተክርስቲያን፣ አበው ካህናት፣ ሰባክያነ ወንጌል ብዙ ጊዜ የሚጠቅሱት የሚያስተምሩት መነሻ ነው የምናደርገው። ይሄ በያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ ማለት ነው። ስለ ሃይማኖትና ስለ ምግባር። ምግባር እንግዲህ ስራ ነው፣ መልካም ስራ። በዛ ውስጥ እንግዲህ ተጋድሎም አብሮ የሚገለጥበታል ማለት ነውና ስለ ሃይማኖት እምነትና ምግባር፣ እምነትና ስራ፣ መልካም ስራ ተጣጥመው ነው የሚሄዱት። አንዱ አንዱን ከጣለ፣ አንዱ ከአንዱ ከተለየ ፈጽሞ ሊያድኑ እንደማይችሉ፣ እንደዛ እንደ ቤቱ እንደሚሆኑ ነው የሚያሳየን በምዕራፍ 2 ያዕቆብ ምዕራፍ 2 ከቁጥር 14 ጀምሮ በማንበብ ዛሬ እዚህ ላይ መነሻ እናደርጋለን ማለት ነው። እንዲህ ይላል፣ ወንድሞቻችን ሆይ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? በጥያቄ ነው የሚጀምረው። ምንድነው የሚጠቅመው? እምነት አለኝ እኔ በቃ በሥላሴ አምናለሁ፣ ከሶስቱ አካላት አንዱ አካል ወደዚህ ዓለም መጥቶ ዓለሙን እንዳዳነ አምናለሁ፣ ኢየሱስ ክርስቶስ የዓለም ቤዛ መድኃኒት ሕይወት አምላክ ፈጣሪ እንደሆነ የባህሪ አምላክነቱን ጭምር አምናለሁ እያለ ግን ምግባር ባይኖረው፣ እኔ ምግባር የለኝም እምነቴ ይበቃኛል፣ እኔ አማኝ ነኝ ቢል ነው የሚለው። ቢል ይሄ ሰው ምንድነው የሚጠቀመው? በውኑ እምነቱ ልታድነው ትችላለችን ነው። እንግዲህ ሰውን የምንነጋገረው ነገረ ድህነት ነው። እምነቱ ብቻዋን ከስራ የተለየችው እምነት፣ ከመልካም ስራ የራቀችው እምነት፣ ከምግባራት ሰናያት የተራቆተችው እምነት ልታድነው ትችላለች ነው። እንግዲህ አባቶቻችን ደጋግመው እንዳስተማሩን ስራ የእምነት መገለጫ ነው። የአንድ ሰው እምነቱ የሚገለጠው በስራው ነው። መልካም ስራ ሳይኖረው እምነት አለኝ ቢል እምነት አለው ተብሎ ሊታይለት አይችልም ማለት ነው። ስለዚህ ቅዱስ ያዕቆብ ይህንን በማዳግም ሁኔታ የእምነትንና የምግባርን ተጣምሮ በአንድ ሰው ሕይወት ውስጥ፣ በአንድ ክርስቲያን ሕይወት ውስጥ ሁለቱም እጅግ አስፈላጊዎች መሆናቸውን ከገለጡት እንደው የመጽሐፍ ቅዱስ ሊቃውንት ወይም ደግሞ በብሉይ ኪዳንም በሐዲስ ኪዳንም ካሉት የበለጠ ያዕቆብ በመልእክቱ በደንብ አድርጎ ያሰመረበት ነው። ልታድነው ትችላለች ብሎ በምሳሌ ነው የሚያመጣው። ከወንድሞቻችን ወይም ከእህቶቻችን የታረዙ ወይም የዕለት ምግብ ያጡ ቢኖሩ ከእናንተም አንዱ በሰላም ሂዱ እሳት ሙቁ ትጠግባላችሁም ቢላቸው ለችግራቸውም የሚሹትን ባይሰጣቸው ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። እንዲህ ያለው እምነት፣ ከስራ የተራቆተው እምነት፣ ከምግባር የተራቆተው እምነት አሁን እንደተገለጠው የታረዘ ሆኖ እያለ፣ በብርድ እየተሰቃየ እያለ፣ የሚፈልገው ልብስ ሆኖ እያለ እሳት ሙቅ ቢለው ነው። ወይም ተርቦ እያለ የሚበላ ፈልጎ እሳት አያይዞ እሳት ሙቅ ቢለው ምንድነው የሚጠቅመው? ለዚህ ለሰውዬ ይሄ ሰውዬ መልካም አደረገለት ወይ እሳት ሙቅ ስላለው? ለችግሩ የሚያስፈልገውን ነገር ባይሰጠው ማለት ለችግራቸውም የሚሹትን ባይሰጣቸው ምን ይጠቅማቸዋል? እንዲህ ያለው ሰው ክርስቲያን ቢሆን ክርስቲያን ሊባል እንዴት ይችላል? ስለዚህ እምነት አለኝ ምግባር ግን የለኝም የሚለውን ሰው ማንነት ሲገልጽልን ይሄ ሰው የዚህ ሰው እምነት የሞተ ነው። ስለዚህ ምን ማለት ነው ለኛ? የእምነት አንቀሳቃሿ ሕይወቷ መገለጫ ብለን ቅድም ያስቀመጥነው ማለት ነው። እምነት ሕያው የምትሆነው በምግባር ነው፣ በመልካም ስራዎች ስትታጀብ ነው፣ ስትገለጥ ነው። ለተራቡ በማብላት፣ ለተጠሙ በማጠጣት፣ ለታረዙ በማልበስ፣ እንግዳን በመቀበል፣ የታመሙትን የታሰሩትን በመጎብኘት፣ የታረዙትን በማልበስ፣ ይሄንንና ይሄንን በመሳሰል በርህራሄ ነው ሕያው የምትሆነው፣ በይቅርታ በምህረት በፍቅር እነዚህ ከተለዩት ትሞታለች ነው። እምነት ስራ ሲኖራት ነው ሕያው ሆና የምትንቀሳቀሰው፣ ሕያው ሆና ሰውንም የምታጸድቀው፣ ለሰውም የምትጠቅመው በስራ ስትገለጥ። በስራ የማትገለጥ ከሆነ ግን ሙት ናት። ሙት ከሆነች ደግሞ እምነት ልታድን አትችልም። ለራሷም ሙት ስለሆነች፣ ለራሷም በድን ስለሆነች። ለዚህ ነው ከላይ እምነቱ በውኑ እምነቱ ልታድነው ትችላለች ወይ ብሎ የጠየቀው። አታድነውም ነው በውስጡ ያለው መልስ፣ አታድነውም፣ እምነቱ አታድነውም። ምግባር ከሌለው፣ መልካም ስራ የማይሰራ ከሆነ፣ የማይጋደል ከሆነ የዚህ ሰው ሊድን አይችልም፣ እምነቱ አታድነውም። እንደገና ይህንን አስፍቶ ይቀጥላል ቅዱስ ያዕቆብ። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም መልካም ስራ አለኝ፣ እስቲ ሃይማኖትን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። አንተም እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ። እግዚአብሔር አንድ መሆኑን፣ በሶስትነት በአንድነት መገለጡን፣ መሰለስ መቀደሱን ታምናለህ። መልካም ነው ይሄ እምነት። ለምን ይሄን አመንክ ተብሎ በዚህ አትነቀፍም። እንዲህስ አጋንንትም ያምናሉ። ችግሩ ስራ ከሌለህ ግን እምነትህ ከአጋንንት እምነት ከሰይጣናት እምነት አይለይም። እነሱም እግዚአብሔር አንድ እንደሆነ ያምናሉ። ስሙ ሲጠራ ይደነግጣሉ። አጋንንትን ያምኑ ቦቱ ወይደነግጹ ይላል። እንዲህስ አጋንንትም ያምናሉ ይንቀጠቀጣሉም። አንተ ሰነፍ ሰው ይለዋል። ይሄን እምነት አለኝ ምግባር ግን የለኝም የሚለውን፣ ወይም ደግሞ እምነቴ በቂ ነው፣ ስራ አያስፈልገኝም፣ አንዴ ድኛለሁ፣ በቃ በእምነቴ ድናለሁ የሚለውን ሰው አንተ ሰነፍ ሰው ይለዋል ቅዱስ ያዕቆብ። አንተ ሰነፍ ሰው እምነት ያለ ምግባር የሞተች እንደሆነች ልታውቅ ትወዳለህን? ይላል። ማስረጃ ያመጣለት ከላይ ገልጿል። እምነት ከስራ የተለየች እምነት፣ ከስራ የተራቆተች እምነት፣ ከመልካም ስራ የራቀች እምነት፣ ደረቅ የሆነች እምነት ሙት ናት፣ ሕይወት የላትም። ይሄንን እምነት ያለ ምግባር የሞተች መሆኗን ልታውቅ ትወዳለህ ወይ ካለ በኋላ አባታችን አብርሃም ልጁን ይስሐቅን ወደ መሠዊያው ባቀረበው ጊዜ በስራው የጸደቀ አይደለምን ይላል። ስራም ጭምር እምነት ብቻ አይደለም። አብርሃም የእምነት ሰው ብቻ አይደለም፣ የእምነትም የስራም ሰው፣ እምነትና ስራን ሁለቱን አጣምሮ የያዘ፣ በሁለቱም ሀብታም የሆነ፣ የእምነት በእምነትም በስራ። ለዚህ ነው በስራው የጸደቀ አይደለምን? እምነት ለስራ ትረዳው እንደነበር በስራውም እምነቱ እንደመላችና ፍጽምት እንደሆነች ታያለህን ይላል። ከዛ በኋላ መጽሐፍ ምን እንዳለ ያመጣል። መጽሐፍ እግዚአብሔር መጽሐፍ ምን አለ ነው የሚለው? አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ነው የሚለው። እንግዲህ አምኗል፣ ግን ማመን ብቻ አልነበረም። ቤቱን የተመሳቀለ መንገድ ላይ ሰርቶ ድንኳኑን ተክሎ ሁላችንም እንደምናውቀው ያለ ምስክር እንጀራ አልቆርስም፣ ሰው ሳልይዝ እንግዳ ሳልቀበል ዝም ብዬ እንደው ለራሴ አልበላም ብሎ እንግዳ እየወጣ ይጠብቅ የነበረ መፍቀሬ ነግድ፣ የእንግዳ ወዳድ ሰው ወዳድ የነበረ፣ ስለዚህም ወጪ ወራጁን መስቀለኛ መንገድ ላይ ድንኳኑን ተክሎ በዚያም በአራት ማዕዘን የሚንቀሳቀሰውን ሰው ወደ ቤቴ ግቡልኝ ኑሩ ግቡ እያለ ያበላ ያጠጣ የነበረ፣ በዚህ ምክንያት ነው እንግዲህ የሥላሴን እንግድነት እስከ መቀበል የደረሰው ማለት ነው። ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለ አምኖ ነው። አምኖ ወጣ። አምኖ ቁጭ አላለም። መጀመሪያም አብርሃም አብርሃም ከቤት ከዘመዶች ተለይተህ ከሀገርህ ወጥተህ እኔ ወደማሳየህ ሀገር ሂድ ሲባል አምኖ ቁጭ አላለም። በስራ ነው የገለጠው። በመሄድ ተንቀሳቀሰ ማለት ታዘዘ ማለት። አምኖ ታዘዘ። ወደማያውቀው ሀገር ወዴት እንደሚሄድ ሳያቅ በእግዚአብሔር አምኖ የጠራው አምላክ እንደማያሳፍረው፣ እንደማያስርበው፣ እንደማያስጠማው፣ እንደማያስቸግረው አምኖ ነው የወጣው። ከዚያን ጊዜ ጀምሮ ማለት ከዚያ ጊዜ ጀምሮ እምነትም ስራም በአብርሃም ሕይወት አለ ማለት ነው። ካረጀ ካፈጀ በኋላ የወለደውን ልጁን ይስሐቅን ሰዋ ሲባል አምኗል። አምኖ ግን ሄዷል። ሊሰዋ ግን ቆርጦ ነው የሄደው። የልብህን ቆራጥነት ለልጅህ ለአንድ ልጅህ እንዳራራህ አይቻለሁኝና ተው እስኪለው ድረስ ከሞተም በኋላ ቢሆን ልጁን ሊያስነሳለት እንደሚችል አምኖ ግን መታዘዝ ነበረበት፣ ግን ታዘዘ። ስለዚህ አብርሃም የስራ ሰው፣ የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የታረዙትን የሚያለብስ፣ እንግዳ የሚቀበል፣ የታመሙትን፣ ያዘኑትን፣ የታሰሩትን፣ እነዚህ በተለያየ ነገር የታሰሩትን ለእነዚያ ሁሉ የሚራራ፣ የሚያበላ፣ የሚያጠጣ፣ ከባለቤቱ ከሳራ ጋር አንድ ሆነው እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው ይህንን ያደርጉ ስለነበረ ነው ቅዱስ ያዕቆብ ይህንን የመሰከረው። ስለዚህ የእግዚአብሔርም ወዳጅ ተባለ የተባለ። ስለዚህ የእግዚአብሔር ወዳጅ ለመባል የእምነትም የስራም ሰው መባል ያስፈልጋል። እምነትንም ስራንም መያዝ የሰውም ድርሻ አለ። ያለ ምንም ክፍያ ምንም ነገር ሳንከፍለው ከሰማይ ሰማያት ወርዶ ያዳነን እግዚአብሔር መሆኑን እናምናለን። ግን ደግሞ ለኛ ድርሻ ደግሞ ሰጥቶናል፣ እንድንሰራው ያዘዘን ደግሞ አለ። ሰው በስራ እንደሚጸድቅ በእምነት ብቻም እንዳይደለ ታያለህን? እንዲሁም ዘማይቱ ረዓብ ደግሞ ጉበኞችን ተቀብላ በሌላ መንገድ ባወጣቻቸው ጊዜ በስራ አልጸደቀችምን? ይላል። ያቺ ረዓብ ጋለሞታይቱ በኢያሪኮ የነበረችው አምናለች፣ የነሱ አምላክ ያችን ምድር እንደሚወርሳት አምናለች፣ አልተጠራጠረችም። እግዚአብሔርም በህልሟ ገልጦላታል። የገለጠላትን ግን አምናለች። ከመዝ ሀለወነ ንትረሃው፣ እነሆ እንዲህ እንከፈት ዘንድ አለን እያሉ ለ50 ለ60 ይዘጉ ይከፈቱ የነበሩ የባቢሎን የብረት በሮች በራሳቸው ጊዜ ሲከፈቱ አይታለች በህልሟ። ከመዝ ሀለወነ ንትረሃው፣ እንደዚህ እንከፈት ዘንድ አለን እያሉ። ስለዚህም እግዚአብሔር አምላክ ለወዳጆቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ በገባው ቃል ኪዳን መሰረት ልጆቻቸውን የልጅ ልጆቻቸውን ምድሪቱን እንደሚያወርሳት ስላመነች በእምነት የድርሻዋን ሁሉ ተወጥታለች። በእነዚያ በሁለቱ ሰዎች ድህነት ዋሽታም እንኳን ውሸቷ ከኃጢአት አልተቆጠረባትም። ምክንያቱም የዋሸችው ለመዋሸት ብላ ስላይደለ ነፍስ ለማዳን፣ ሰዎችን ለማዳን፣ በሰዎችም አማካኝነት እስራኤልን ሁሉ ለማዳን ነው። ሰዎቹ በቤቷ ከገቡ በኋላ የተልባ እግር ልብስ ወደ ፎቁ አውጥታቸው የተልባ እግር ልብስ ውስጥ ደብቃቸው ወደ ቤት ያልገቡም ወይ ስትባል ገብተው ነበር ወጡ አለች። ግን አልወጡም። ዝም ብሎ በደረቁ ሲታይ ውሸት ነው፣ እንዴት እየዋሸች ሊባል ይችላል። ዳሩ ግን ለመዋሸት አይደለም፣ አቅዳ ለመዋሸት አይደለም የዋሸች፣ ሰዎችን ለማዳን፣ እስራኤልን ለማዳን፣ የእግዚአብሔር መልእክተኞችን ለመታደግ ስለነበረ ከጽድቅ ሆኖ ተቆጥሮላታል። ይሄ ሁሉ እንደ ኃጢአት ሳይቆጠርባት ማለት ነው ያደረገችው። እንደውም ከክርስቶስ የዘር ሐረግ ገብታ የቅዱስ ዳዊት አያት ነው ቅድመ አያት ለመሆን በቅታለች። ከዛ ከዘር ሐረግ ተቀላቅላለች። እስራኤላዊ ሳትሆን ከአሕዛብ ወገን ስትሆን፣ ዳሩ ግን በእምነቷ ከክርስቶስ የዘር ሐረግ ገብታ ለመቆጠር የቅዱስ ዳዊት አያት ቅድመ አያት ለመሆን እስከ መቻል ድረስ ደርሳለችና ይህንን ነው ማስረጃ አድርጎ ከአብርሃም ቀጥሎ የሚያመጣትና ይሄ ስራ ነው። ከዛ በኋላ እንዳያገኟቸው መክራ ምክር ሰጥታ በመስኮት በገመድ አድርጋ ነው ያወረደቻቸው። የወገኖቿን ባህሪ ነግራ አሕዛብና ጉንዳን መንገድ አይለቅምና እስከ 3 ቀን ድረስ በመንገድ ወደ መንገድ እንዳትገቡ፣ ቀን ቀን ተደበቁ፣ ሌሊት ሌሊት ሄዱ ወደ ጫካ ተደበቁ ብላ መክራ እንዴት መጓዝ እንዳለባቸው አቅጣጫ ሲይዛ በእምነት ነው። ያ ነገር ቢገኝባት ያ ነገር ቢደረስባት የሚደርስባት ምን አይነት ቅጣት እንደሆነ ታውቀዋለች ጠንቅቃ። ግን የእምነት ሰው ነበረች። አምና እንደገና ደግሞ በስራ ደግሞ ገለጠች። ስለዚህ ቅዱስ ያዕቆብ ይህንን ነው እየገለጠልን ያለ። ዘማይቱ ረዓብ ደግሞ ጉበኞችን ተቀብላ በሌላ መንገድ ባወጣቻቸው ጊዜ በስራ አልጸደቀችም ወይ? ከክርስቶስ የዘር ሐረግ የገባችው እኮ በስራም ነው፣ አምና ስለሰራች። ስለዚህ አምነን መስራት ይኖርብናል ማለት ነው። አምነን መንቀሳቀስ እምነትም ያስፈልጋል። ልክ ለቤቱ መሰረቱም ግድግዳውም እኩል እንደሚያስፈልጉ ማለት ነው። እኩል እንደሚያስፈልጉ መሰረት ብቻ ከሆነ ቤት እንደማይባል ግድግዳ ጣሪያ ከሌለው፣ መሰረት የሌለው ውሃ ልክ የሌለው ደግሞ ዝም ብሎ ደግሞ ግድግዳ ጣሪያ ቢሰራም ደግሞ እሱም ደግሞ ቤት ሆኖ እንደማያድን፣ ሁሉም ብቻቸውን መሰረቱ ብቻውን ወይም ግድግዳና ጣሪያም ብቻውን ቤት ሊሆንና የተፈለገውን አገልግሎት ሊሰጥ እንደማይችል ሁሉ እምነት ብቻውን አያድንም፣ ስራም ብቻውን አያድንም። ያለ እምነት ስራም በእምነት ላይ መመስረት አለበት። እምነት ደግሞ በስራ መገለጥ መቻል አለበት ማለት ነው። እንደዚህ ከሆነ ነው የሚያድነው። ስለዚህ በእያንዳንዱ ክርስቲያን የክርስቲያን ሕይወት ውስጥ በእያንዳንዳችን ሕይወት ውስጥ ይሄ ያስፈልገናል። በእምነት መጠንከር ይኖርብናል። እመን እንጂ አትፍራ ነው የተባለውና ማመን ያስፈልጋል። የተፍረከረክን ሰዎች በእምነት ትንሽ የተንሸራተትን ሰዎች ካለን መጽናት መቻል አለብን። ከዚያ በኋላ ደግሞ እምነታችንን ደግሞ በስራ መግለጥ መቻል አለብን። አለበለዚያ የአጋንንት እምነት የሞተ እምነት ነው የሚሆነው እምነቱ ማለት ነው። የአጋንንት እምነት የሞተ እምነት ፈጽሞ የማያድን ዋጋ የሌለው መንግስተ ሰማያትን የማያወርስ ከሰይጣን ፈተና የማያድን ከገሃነም የማያድን፣ ምክንያቱም ሞቷል፣ ከስራ ሲለይ ሞተ። እንዲህ ያለውንማ እኮ አንተ እግዚአብሔር አንድ መሆኑን እግዚአብሔር መኖሩን አምናለሁ እኔ በእግዚአብሔር አምናለሁ ትል ከሆነ አጋንንትም እኮ ያምናሉ። አንተ ከአጋንንት እምነት የምትሻለው በምንድን ነው? ስትሰራ ነው። እነሱ ስራ የላቸውም። ለእምነቱማ ስሙ ሲጠራም ይርዳሉ፣ ይንቀጠቀጣሉ አጋንንት። ስለዚህ አንተ ከዚያ የሚለይ እምነት ሊኖርህ ያስፈልጋል። ከሞተ እምነት መውጣት አለብህ ነው። የሞተ እምነት እምነት ብቻ ነው፣ ስራ የሌለው ነው። ከአጋንንት እምነት የተለየ እምነት ሊኖርህ ይገባል። የአጋንንት እምነት ስራ የሌለው ነው፣ በመልካም ስራ ያልተገለጠ ነው፣ የማይገለጥ ነው ተብሎ ተነግሮናል። ቅዱስ ያዕቆብ እንደው የተናገረው እንደው ስናጠቃልለው በአንድ ጥቅስ ራሱ በተናገረው ጥቅስ ምዕራፍ 4 ቁጥር 17 ላይ በጎ ነገር ማድረግን የሚያውቅ የማይሰራትም ኃጢአት ትሆንበታለች ይላል። መጨረሻ ላይ 4:17 በጎ ነገር ማድረግን የሚያውቅ መጾምን ስለ መጾም ጥቅም የሚያውቅ የተማረ ግን የማይጾም፣ ለተራቡ ማብላት እንደሚያስፈልግ የሚያውቅ ግን የማያበላ፣ ምጽዋት የነፍስና የስጋን ቁስል እንደምትፈውስ ኃጢአትንም እንደምታስተሰርይ የተማረ የሚያውቅ ብዙ ከብዙ መምህራን ከቅዱሳት መጻሕፍት ያወቀ የተረዳ የኔ ቢጤ የተረዳ ዳሩ ግን የምጽዋት ሕይወት የሌለው የማይመጸውት፣ ንስሐ መግባትን የሚያውቅ ግን ንስሐ የማይገባ፣ ለታረዙ ማልበስን መልካም እንደሆነ ዋጋ እንደሚያሰጥ በፍርድ ቀንም የሚያስፈርድባቸውም ለኃጥአን የሚያስፈርድላቸውም ለጻድቃን ከሚያስፈርዱላቸው ነገሮች አንዱ መሆኑን የሚያውቅ ግን ስንት ሳጥን ልብስ ሞልቶ ግን አንዲት ጨርቅ ለመስጠት ግን ፈቃደኛ ያልሆነ፣ የታረዙ ስንት ራቁታቸውን ያሉ ሰዎች መኖራቸውን እያየ ወይም እያየች ግን ምንም ርህራሄ የሌለው ማለት እውቀቱ አለ ግን ስራ የለም። እውቀቱ አለ የሚያውቅ ነው የሚለው በጎ ነገር ማድረግን የሚያውቅ በጎ ነገር የተባሉትን ሁሉ የሚያውቅ፣ ተናገር ቢሉት ተናገሪ ቢሏት ብዙ መናገር የምትችል ብዙ መናገር የሚችል፣ አስተምር ቢሉት እንደኔ ብዙ ሊያስተምር የሚችል ከዚህም በላይ አሳምሮ ሊያስተምር የሚችል እንዲህ ያለ ህይወት ያለን ሰዎች አለን። መናገር የምንችል ማድረግ ግን የሌለን፣ ማድረግ ግን ፈጽሞ ከማድረግ ከድርጊት ግን የራቀን የአንደበት ክርስትናችንን በአንደበታችን ብቻ የምንገልጥ ከንፈር መጣጮች ብቻ ግን በተግባር ርህራሄ፣ አዘኔታ፣ ይቅርታ የሌለን ሰዎች ማለት ነው። ስለዚህ እንዲህ ያሉትን ሰዎች ያ ራሱ እውቀቱ ነው። በጎ ነገር ማድረጋቸው አያድናቸውም። በጎ ነገርን ማወቃቸው፣ በጎ ነገር ማድረግን ማወቃቸው እውቀቱ ጽድቅ አይሆንም። እንደውም የማይሰራ ታውቆ የማይሰራ ከሆነ ኃጢአት ትሆንበታለች። የተራበ ማብላትን አውቋል፣ ተምሯል። ዳሩ ግን የተራበ እያየ አያበላም። የተጠሙትን ማጠጣት ዋጋ እንደሚያሰጥ በመንግስተ ሰማያት በእግዚአብሔር ፊት ነገ ዋጋ ከሚያሰጡ ነገሮች አንዱ እንደሆነ እናውቃለን። ግን አናጠጣም ተጠምተው ስናይ። ይሄ እውቀታችን ራሱ ስለዛ ስለ መልካም ነገር ያለን እውቀት መልሶ ያስጠይቀናል ማለት ነው። ትላንት ባለፈው በትላንትናው ዕለት ነው እንዳየነው ብዙ ከተሰጠው ብዙ ይፈለግበታል ተብሎ በተማረን ነው ልክ ይፈለግብናል፣ ባወቅነው ልክ ይፈለግብናል። የሚፈለግብን ምንድነው? ፍሬ የሚፈለግብን ጥያቄና መልስ ውድድር አይደለም። በጥያቄና መልስ ውድድር ይሄ ምንድነው ይሄ ምንድነው ሲውጡና ተናገሩ አይደለም። የጥያቄና መልስ ውድድሩ በስራ ነው የሚገለጠው። ጥያቄው እግዚአብሔር የሚፈልገው በስራ የተገለጠውን እምነት፣ በስጋ በስራ የተገለጠውን እውቀት ነው የሚፈልገው። ስለዚህ ኃጢአት ትሆንበታለች ነው ያለው። ይሄንን ማወቅ መረዳት ያስፈልጋል። እንግዲህ እነዚህን ነገሮች እኛ የምንማረው ከኑፋቄ ስህተት ራሳችንን ለመጠበቅ ነው። ምክንያቱም በዚህ ዓለም ላይ ያሉ የተለያዩ ጽሁፍ በጽሁፍም በድምጽም የምንሰማቸው ነገሮች ስላሉ ማለት ነው። ሁለት በዘመኑ አጠራር ዋልታ ረገጥ ይባላል። በዘመኑ የፖለቲከኞች ቋንቋ ነው መሰለኝ፣ ግን ዞሮ እስካግባባን ድረስ ችግር ስለሌለው ነው። ወይም ደግሞ ሁለት ጽንፍ ማለት ነው። ሁለት ጽንፎች አሉ። ስለዚህ እነዚህ አንደኛው የፔላጊየስ የሚባለው ከመናፍቃን አንዱ ነው። የፔላጊየስ ሰው የሚድነው በእሱ ጥረት ብቻ ነው የሚል፣ በሰው አቅምና ጥረት ብቻ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅርታ፣ የእግዚአብሔርን ርህራሄ ፈጽሞ ወደ ጎን ያለ ማለት ነው። ፈጽሞ ምንም ቦታ ያልሰጠ ሰው በራሱ ጥረትና ተጋድሎ ወይም ደግሞ መልካም በመስራት ብቻ መልካምና የሆነውን ነገር ወይም ደግሞ መንግስቱን የእግዚአብሔር መንግስት ወይም መልካም የሆነውን ርስት እንደሚያገኝ አድርጎ የሚያስብ ወይም ደግሞ እንዲህ ያለ ኑፋቄ። ስለዚህ ባይበዙም በዚህ ኑፋቄ አሁንም አሉ፣ ይኖራሉ። ባይበዙ ማለት ነው። ብዙ አይደሉም ግን አሉ። የራሳቸውን ተጋድሎና መልካምነታቸውን ብቻ አጉልተው በቃ በእነሱ መልካምነት ብቻ የሚጸድቁ መስሏቸው የእግዚአብሔርን ቸርነት የእግዚአብሔርን መልካምነት ከግምት የማይከቱ ማለት ነው፣ የማይከቱ። በዚህ ረገድ አንድ በጥንት ተጋዳይ መነኮሳት ዘንድ የተፈጸመ ታሪክ እንደው ለማስታወስ ያህል ማለት ነው። በጸሎቱ ዝናብ እስከማዝነብ፣ በጸሎቱ ብዙ ድንቅ ድንቅ ተአምራትን እስከማድረግ የደረሰ በ40 ዓመት የተጋደለ 40 ዓመት የተጋደለ ብዙ ዓመት ተጋድሎ የበቃ እግዚአብሔር ጸሎቱን እግዚአብሔር ተጋድሎውን ተቀብሎለት ድንቅ ድንቅ ተአምራትን እስኪያደርግ ድረስ በጸጋ ያከበረው ሰው። ስለዚህ እግዚአብሔር አምላክ ይህንን ተጋድሎን አይቶ ከዕለታት አንድ ቀን ተገልጾለት እንደ ቸርነት ልስጥህ ወይስ እንደ ስራህ አለው ነው የሚለው። እንግዲህ አሁን ይሄ ከዚህኛው ቀደም ካልነው ኑፋቄ ጋር የሚጠጋጋ ነው። ለይሄ ሰውዬ ተሳስቶ የሰጠው መልስ ለጊዜው፣ በኋላ ምንም እንኳን ተመልሶ ለንስሐ ሞት ለስጋዋ ደግሞ ቢበቃም ማለት መጀመሪያ ላይ የታየውን ነው አሁን የምናየው። እንደ ቸርነቴ ልስጥህ ወይስ እንደ ስራዬ ብሎ መድኃኔዓለም ክርስቶስ በጠየቀው ጊዜ እንደ የቸርነትህንማ ለሰብአ ዓለም ለዚህ ዓለም ሰዎች አድርገው፣ እኔንማ ይህን ያህል ዓመት ስጋደል የኖርኩ ተጋዳዩንማ እንደ ስራዬ ስጠኝ እንጂ ብሎ በማለቱ ጸጋ እግዚአብሔር እንደተለየው ያ ሁሉ ተአምራት ያ ሁሉ ይደረግ የነበረው ለዛ ሁሉ ክብር የበቃው ጸጋ እግዚአብሔር እየጠበቀው ረድኤተ እግዚአብሔር እያገዘው መሆኑን ዘነጋ። የቸርነትን ስራ ለዓለም ለሰብአ ዓለም አድርገው እኔማ ምን አጥቼ ብሎ በስራው የሚመካ በስራው ብቻ እድናለሁ ብሎ የሚያስብ ሰው ስለነበረ በኋላ ጸጋ እግዚአብሔር ተለየው ማለት ነው። እንግዲህ ምግብ መብላት መጠጣትን ሁሉ ለዘመናት የተወ በጸጋ እግዚአብሔር ዝም ብሎ የሚጠግብ የነበረ ሰው አሁን ነው የሚበላም አሁን ነው እንግዲህ የሚጠጣውም ሁሉም ነገር አሁን በቃ ረሃብም ጭምር ታወቀ ማለት ነው። ጸጋ እግዚአብሔር ሲለይ፣ ረድኤተ እግዚአብሔር ሲለይ ባዶነት ፍንትው ብሎ ይወጣል። የብዙዎቻችን ባዶነት በጸጋ እግዚአብሔር በረድኤተ እግዚአብሔር ተከልሎ ነው ዛሬ ያለን የሚመስለን። ብዙዎቻችን አለን የምንመስለው፣ የኔ ቢጤው ሰባኪ ሰባኪ የሚመስለው፣ ካህኑ ካህን የሚመስለው፣ ዲያቆኑ ዲያቆን የሚመስለው፣ ባህታዊ ነኝ ባዩ ባህታዊ የሚመስለው፣ መነኩሴ ነኝ ባዩ መነኩሴ የሚመስለው፣ ሁሉም በያለበት አለሁ አለሁ ብሎ ለሰው የሚመስለው ረድኤተ እግዚአብሔር ስላለ ነው።
ደግፎን ያለ ረድኤተ ጸጋ እግዚአብሔር አብሮን ስላለ ነው። ርህራሄው ፍቅሩ አብሮን ስላለ ነው። ይሄ ቢለይ ሁሉም ራቁትነታችን ይገለጥ ነበር፣ ማንነታችን ይገለጥ ነበር። ከባቴ አበሳ የሰውን ሁሉ ድካም የሚሸፍን ነው መድኃኔዓለም ክርስቶስ አምላካችን። ስለዚህ ሁሉም ተለየው። ከዛ በኋላ እንግዲህ ውሃ ጥሙ ባሰበት፣ ውሃ ፍለጋ ሄደ ማለት ነው። አሁን እሱ ውሃ ነቅዐ ማይ ልምላሜ ዕፅ፣ የለመለመ ዕፅ ፈጽሞ የውሃ ሽታው እንኳን የሌለበት በረሃ ላይ ወድቆ ይኖር የነበረው፣ ዳሩ ግን በልምላሜ ነፍስ ይኖር የነበረ፣ በጸጋ እግዚአብሔር እየተጎበኘ ይኖር የነበረ ሰው ረድኤተ እግዚአብሔር ሲለየው ቸርነቴ ካላስፈለገህማ ብሎ ቸርነቱን ሲያነሳ ማለት ነው። የቸርነትን ለሰብአ ዓለም አድርገው ብሎታልና ቸርነቱን ሲያነሳ እርቃኑን ቀረ። ስለዚህ ውሃ ከሚሸጡ ሰዎች ዘንድ ደረሰ፣ ፈልጎ አገኘ። በውሃ ጥም ተቅበዝብዞ ማለት ነው፣ እንደ አጋርና እንደ ልጇ። ስለዚህ ጠየቃቸው። እነሱ ደግሞ ውሃ የሚሸጡ ሰዎች ናቸው። በነፃ የሚባል ነገር የለም። በረሃ ላይ ነው ወስደው ውሃ የሚሸጡት። ስለዚህ መግዣ አምጣ እንሰጣለን አሉት። እሱ ደግሞ በበረሃ የኖረ ይህን ዓለም ትቶ ብዙ ዓመት የተጋደለ ሳንቲምም ሆነ ብር ምንም የሌለው ስለሆነ ምንም የለኝም አላቸው። እንግዲያውስ ምንም ልናደርግልህ አንችልም ሲሉት፣ እንግዲያው ባካችሁ 40 ዓመት የተጋደልኩ እንዲህ ያለው ሰው ነኝ፣ 20 ዓመቱ ለእናንተ ይሆናችሁ፣ በ20 ዓመቱ ውሃ ስጡኝ አለ ማለት ነው። የ20 ዓመት ተጋድሎውን በአንድ ብርጭቆ ውሃ፣ በአንድ ጽዋ ውሃ ቀየረ። አይ የ20 ዓመቱንማ ተጋድሎ ካገኘን እንደ ይበቃናል ብለው ሰጡት። አንድ ዋንጫ ውሃ፣ አንድ ብርጭቆ ውሃ ማለት ነው፣ አንድ ጽዋ ውሃ። እሱን ከጠጣ በኋላ ውሃ ጥሙ ታገስ ሲልለት ደግሞ ረሃቡ ደግሞ እዛው ለፍ ብሎ ደግሞ ምግብ የሚሸጡ አሉ። ደግሞ ወደ እነሱ ደረሰ። ባካችሁ የሚበላ አላቸው። አይ እነሱም ተመሳሳይ መልስ ነው የመለሱለት። የምትገዛ ከሆነ ግዛ እንጂ እንዲሁ በነፃ የሚሰጥ የለም። አሁን ይሄ ምጽዋት ቦታ አይደለም። አሁን እኛ ለስራ ነው የወጣ ነው አሉት። ስለዚህ በለመደው መንገድ 20 ዓመት ስለቀረው 40 ዓመት በተጋድሎ በረሃ የኖርኩ ነኝ። 20 ዓመቱን ውሃ ጠጥቼበታለሁ። የቀረኝን 20 ዓመት ደግሞ አካችሁ እሱን ውሰዱና የሚበላ ብቻ ስጡኝ አላቸው። ሳልሞት ስጡኝ አለ። ቃለ እግዚአብሔር ሁለቱም ባለ ውሃዎቹም ባለ እንጀራዎቹም ቃለ እግዚአብሔር እያስጠሩ እነዛም 20 ዓመቱን እነዛም 20 ዓመቱን ተቀብለው እነዛም የሚበላ ሰጡት ማለት ነው። ከዚያ በኋላ እንግዲህ አሁን ምንም ባዶውን ቀረ። ያቺ 40 ዓመት ተጋድሎም የሚመካባትንም ደግሞ ሸጣት። በአንዲት ጽዋ ሆነ በቁራሽ እንጀራ ሸጣት። ብዙዎች በተጋድሎ የቆዩበትን ሃይማኖት በቁራሽ ነገር፣ በብጫቂ ጨርቅ፣ በእላቂ በድቃቂ ሳንቲም፣ በእላቂ ጨርቅ ብዙዎች ለውጠዋል። በእውነት በማይረባ ነገር ቀየረው። ይሄ በማይረባ ነገር ትንሽ ከቆየ በኋላ ዳሪ በሚሆን ነገር፣ ምድራዊ በሆነ ነገር፣ ስጋዊ በሆነ ነገር መንፈሳዊ ለዘመናት የተጋደለበትን ተጋድሎውን ሸጠ ማለት ነው። ብዙዎች ሸጠው ይወጣሉ። ብዙዎች ከምንም ነገር ሳይቆጥሩ በክርስትና ሃይማኖት የቆዩበትን ዘመን በድቁና፣ በቅስና፣ በመሪጌትነት፣ በምንኩስና ሳይቀር፣ በስብከተ ወንጌል ሳይቀር፣ በሰንበት ትምህርት የተለያዩ አገልግሎት ሳይቀር የቆዩባቸውን ዘመናት በማይረባ ነገር፣ በጥቃቅን ነገር ሸጠው ለውጠው ባዷቸውን እርቃናቸውን የቀሩ ሰዎች ብዙ ናቸው። ሸጠ፣ ለወጠ፣ ባዶውን ቀረ። አሁን እንደገና ወደ ከተማ ጉዞ ጀመረ። ወደ ከተማ ሲጓዝ ደግሞ በፊት ምግብ መብላትን ትቶ ይበላት የነበረች እጽ ቅጠል አንዱ ያንን ለተግባሩ ተሸክሞ ወደ ከተማ ሲገባ አገኘው። አሁን ደግሞ እሷ ደግሞ እንደው ከሷ መብላት ደግሞ ያን ይበላት የነበረ ደስ ብሎት ይበላት የነበረ ተጋድሎ በጀመረ ጊዜ ምግብ ትቶ እንደው ቅጠላ ቅጠል መብላት በጀመረ ጊዜ እየጣፈጠችው ይበላት የነበረ በረድኤተ እግዚአብሔር ነው ተጣፈጠው የነበረ። ይህንን ረስቶታል። በጸጋ እግዚአብሔር ነው ተጣፈጠው የነበረው። ያንን ተሸክሞ ሲሄድ አየውና እባክህ ከዚች ቅጠል እባክህ ስጠኝ እባክህ እባክህ አለው። ደግሞ እሷ አማረችው። እንደው ይሄ እኔ ከስንት በረሃ ተሸክሜ የመጣሁት ልሸጥ ነው፣ ገንዘብ ካለ ግዛኝ፣ አለበለዚያ እኔ ልሸጠው ነው። አሁን ዝም ብዬ ከዚህ ቅጠል ላይ ስንት በረሃ ተሸክሜ የመጣሁትን እንዲሁ አልሰጥህም አለው። ምን ይሻለኛል ብሎ ሲያወጣ ሲያወርድ ነው እንግዲህ ይሄ ሰው ምግባሩን ሸጦ ጨርሷል። የቀረው እምነት ነው። ደግሞ ሃይማኖቱንም ደግሞ ሳይሸጥ እንግዲህ የታዘዘ መልአክ እግዚአብሔር ሊታደገው ፈለገ ማለት ነው። ርህሩህ አምላክ፣ ቸሩ አምላክ፣ የሰዎችን ስንፍና ተመልክቶ የማይተው አምላክ፣ የማይጥለው አምላክ በርህራሄ ተመለከተው። ስለዚህ ይህን ሰው ወስደህ ከአባ ዳንኤል ጋር አድርሰው፣ ምግባሩን ሸጦ ጨርሷል። ደግሞ ሃይማኖት ነው የቀረው፣ ሃይማኖቱን ደግሞ ሳይሸጥ ለዚህ ቅጠል ብሎ ደግሞ ምን ሃይማኖቱን እንዳይሸጥ ብሎ ከዚያ አንስቶት እንግዲህ ከዛ እንግዲህ ለንስሐ ሞት ይበቅቷል። ከዛ ታሪኩ ረዘም ያለ ነው። ስለዚህ እንዲህ ያለ በስራ ብቻ ረድኤተ እግዚአብሔርን፣ ጸጋ እግዚአብሔርን፣ ቸርነቱን፣ ይቅርታውን፣ ምሕረቱን፣ ርህራሄውን ወደ ጎን የሚተው ማለት ነው። ከምንም የማይቆጥር በስራ ብቻ የሚመካ የፔላጊየስ ስህተት፣ ኃጢአት፣ ኑፋቄ፣ ክህደት። አንዳንዶች በማወቅ ይሁን ባለማወቅ በስራቸው የሚመኩ እኔ ምን አለብኝና ብለው ደግሞ በስራቸው የሚመኩ አሁን ለደረሱበትም አንዳንድ ነገር በስጋም ሆነ በአንዳንድ ነገር እንደው በእውቀትም ይሁን በሀብትም ይሁን ለደረሱበት ነገር የነሱ ጥረት ብቻ የእግዚአብሔር አጋዥነት የሌለበት፣ የእግዚአብሔር ረድኤት የሌለበት፣ የእግዚአብሔር ጸጋ የሌለበት፣ የእግዚአብሔር ርህራሄ የሌለበት የሚመስላቸው ጥረን ግረን የሚሉ ወደ ስልጣን ኮርቻም ሲመጡ ደግሞ በተጋድሏችን በትግላችን በደማችን ብለው የሚሉ ምንም ረድኤተ እግዚአብሔር ያገዛቸው የማይመስላቸው ሰነፎች አሉ። አንደኛው ጫፍ ይሄ ነው። ሁለተኛው ጫፍ ደግሞ ምንም የሰው ተጋድሎ፣ የሰው ጾም፣ ጸሎት፣ የሰው ምንም አይነት ስራ ምንም ዋጋ የለውም የሚል ደግሞ ያው አውግስጢኖሳዊ ነው። ይሄ ደግሞ አውግስጢኖስ የሚባል ነው። የዚህ የቅድመ ምርጫ ወይም ደግሞ ቅድመ ውሳኔ በእንግሊዝኛው predestination የሚሉት ማለት ነው። በዚህ ደግሞ በቃ ሌላ ጽንፍ ነው። ይሄ ደግሞ ምንም ሰው የሰው ድርሻ የለም የሚል ይሄ ደግሞ ሌላ ጽንፍ፣ ሁለት ዋልታ ረገጥ ያልነው ይሄንን የሰው ድርሻ የለውም። በቃ አስቀድሞ የሚድኑትም የታወቁ ናቸው፣ የሚጠፉትም የታወቁ ናቸው፣ በግራ የሚቆሙትም የታወቁ ናቸው፣ በቀኝ የሚቆሙትም የታወቁ ናቸው የሚል እንግዲህ አስመልክቶ ወደፊት በዝርዝር በማስረጃ ማየት ያስፈልጋል። መነሻቸው ምንድነው እንዲህ የሚሉበት፣ አሁንስ የሚሉ ሰዎች ቢመጡ እንዴት ነው የምናስተናግደው የሚለውን ወደፊት የምናየው ሆኖ ግን ይሄ ራሱን የቻለ አንዱ ደግሞ ኑፋቄ ነበር ማለት ነው። ሌላው ጫፍ አንዱ በስራው ብቻ እጅግ ይመካል፣ የእግዚአብሔርን ቸርነት ርህራሄ ወደ ጎን ይላል። ሁለተኛው ደግሞ የእግዚአብሔርን ርህራሄ ምናምን የደገፈ መስሎ በቃ በእግዚአብሔር ቅድመ ምርጫ ነው፣ አስቀድሞ ምን መጋደል አያስፈልግም፣ ጾም ጸሎት አያስፈልግም። ጾምክም አልጾምክም አንዴ የምትድን ሆነ ከተመረጥክ ከመጀመሪያ ጀምሮ በቃ ትድናለህ። የማትድንም ከሆነ ደግሞ የፈለገውን ያህል ብትገደል ምንም ዋጋ የለህም የሚል ማለት ነው። ሁለቱም እንግዲህ አውግስጢኖስም አንዱ ይሄኛውን ኑፋቄ ያሰረጸ ነው፣ ያኛው ደግሞ ፔላጊየስ ደግሞ የቀደሙን። ኦርቶዶክሳዊው የመዳን ትምህርት ወይም ደግሞ የነገረ ድነት ትምህርት ግን ሁለቱን ያጣጣመ ነው። ከሁለቱም የራቀ ሆኖ ሁለቱን ያጣጣመ የእግዚአብሔር ቸርነትን፣ የእግዚአብሔር ምሕረትን፣ የእግዚአብሔር ይቅርታን ወደ ጎን የማይል እንደዛ እንደ ፔላጊዮስ ወደ ጎን የማይል ዳሩ ግን ደግሞ እንደገና ደግሞ እንደነዚህም ደግሞ ቅድመ ምርጫ የሚለውን ነገር ደግሞ ወደ እሱን ትቶ ግን የእግዚአብሔር ቸርነት ሰው የዳነው በእግዚአብሔር ቸርነት ነው፣ በእኛ አይደለም። አሁን የዕዳ ደብዳቤ የተቀደደው ከሞት ወደ ሕይወት የተሸጋገርነው በእኛ ጽድቅ አይደለም፣ በእኛ ስራ አይደለም፣ በቸርነቱ ነው። ፍቅር በፍቅሩ ወሰን ከሌለው ፍቅሩ የተነሳ ነው። ከሰማይ ሰማያት ወርዶ ከድንግል ማርያም ከስጋ ስጋ ከነፍስ ነፍስ ነስቶ ሰው ሆኖ የዕዳ ደብዳቤያችንን ሁሉም ኃጢአት ሆኖ ሳለ ኃጢአተኛ ሆኖ ሳለ አንድ እንኳን እግዚአብሔር ነጸረ ኩሉ ዓለም ወኢረከበ ዘከማኪ እመ ለድንግል ማርያም ለእመቤታችን ሊቃውንት እግዚአብሔር ከሰማይ ሆኖ ዓለሙን ሁሉ ተመለከተ፣ እንዳንቺ ያለ ግን አላገኘም። ይሄን አባ ሕርያቆስን በቅዳሴ አስቀምጦታል። በምስራቅም በምዕራብም በሰሜንም በደቡብ አሻተተ፣ ግን መዓዛ ድንግልናሽ እንዳንቺ ያለ ግን አላገኘም። ስለዚህ መዓዛ ድንግልናሽን ወደደ ብሎ አባ ሕርያቆስም እንዳስቀመጠው ማለት ነው። ስለዚህ ሁሉም ተካክሎ በበደለበት አንድም እንኳን ጻድቅ ባልነበረበት ጊዜ ያዳነን የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት ነው። ከቸርነቱ የተነሳ ነው የዳን ነው። የዳን ነው በሱ ቸርነት ነው የሚለውን ይይዛል ኦርቶዶክሳዊ መዳን ትምህርት። በስራችን ዳን አይልም። ከጥልቅ ፍቅሩ የተነሳ አድኖናል ካለ በኋላ ግን ደግሞ እንደገና ድርሻ ሰጥቶናል። መጽሐፍ ቅዱስ እንደሚመሰክሩት በቀጣይም እንደምናየው ማለት ነው።
በቀጣይም በሰፊው እንደምናየው ድርሻ ግን ሰጥቶናል። አድኛችኋለሁና ከዛ በኋላ እንደፈለጋችሁ ሁኑ ግን አላለን። የዕዳ ደብዳቤያችን ለመቀደዱ የኛ ድርሻ የለበትም። ምንም ሲያድነን የኛ የሆነ ነገር ኖሮ አይደለም። መልካምነት ተገኝቶብን አይደለም። ወይም ደግሞ ፍቅር ተገኝቶብን አይደለም። ጽድቅ ተገኝቶብን አይደለም። ተካክለን የበደል ነው። የዕዳ ደብዳቤው አለ፣ ጥንተ አብሶ አለ። እንደገና ደግሞ ምልአተ ኃጢአት ደግሞ አለ። በየጊዜው ደግሞ የተሰራው ከሚመጣበት ጊዜ ድረስ ደግሞ በዓለሙ መልቶ ያለ ዓለሙ በኃጢአት ተካክሎ አንድ ሆኗል። እንደገና ነው በዚያኛው የአዳምና የሔዋን የዕዳ ደብዳቤው እንዳለ ሆኖ ወደ ልጅ ልጅ እየወረደ መርገሙ ውጤቱ እየወረደ ሁሉንም ይይዝ የነበረው እንዳለ ሆኖ በዚያ ላይ ደግሞ ሰው እንደገና አልፎ አልፎ አንዳንድ አባቶች በቅዱሳን አንዳንድ እናቶች ብልጭ እያሉ ብቅ እያሉ ቢታዩም አብዛኛው ግን ተካክሎ አንድ ሆኖ የበደለበት ማለት ነው። አንድ ሆኖ የበደለበት። ስለዚህ የእግዚአብሔርን ቸርነት የዳነው በእግዚአብሔር ቸርነት ነው የሚለውን ነገር ማለት ነው ይዞ ማለት ነው። ነፃ ስጦታው ነው። ማንም ምንም ሳይከፍለው ማለት ነው። በእግዚአብሔር ቸርነት የተሰጠ የነፃ ስጦታ ነው የኛ መዳናችን። ከዛ በኋላ ግን ያንን የጸጋ ያንን የተሰጠ ያንን የመዳን ጸጋ ለመካፈል ግን እያንዳንዳችን ማድረግ ያለብን ማመን አለብን። ማመን የኛ ድርሻ ነው። በሚስጥራተ ቤተክርስቲያን ማለፍ አለብን። መጠመቅ፣ በሜሮን መክበር፣ እንደገና ስጋውና ደሙን መቀበል፣ ከዛ በንስሐ ሕይወት መመላለስ ደግሞ የኛ ድርሻ ነው። ለተጋድሎ መጽናት የኛ ድርሻ ነው። መልካም ስራ መስራት፣ ለተራበ መብላት፣ ለተጠማ መጠጣት የኛ ድርሻ ነው። ድርሻችንን ደግሞ ነግሮናል ማለት ነው። በጸጋ ከሰጠን በኋላ ድህነቱን በጸጋ ካዳነን በኋላ እጃችሁን አጣጥፋችሁ ተቀመጡ አንዴ ድናችኋልና ብሎ አላለንም። ቅዱሳት መጻሕፍት ሁሉ ይሄንን አይሉምና። ስለዚህ ከሁለቱ ኑፋቄ በራቀ መንገድ ግን የእግዚአብሔርንም ቸርነት የሰውንም ድርሻ አጣጥሞ የሚሰጥ ነው የነገረ ድህነት ትምህርታችን ማለት ነው። በዚህ ውስጥ ነው የሚያልፈው። ለዛሬው እንግዲህ ይህንን ካልን በቀጣይ ይህንን እንግዲህ እያስፋፋን እያስፋፋን እንሄድበታለን። ለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።